ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችንን ይጠብቅልን። ሁላችንም በየሃይማኖታችን ጸልይ ያልኩኝ ቪዲዮን ስትጀምሩ like፣ share፣ subscribe ማድረግ subscribe ስታደርጉ ቪዲዮ በጫን ቤተሰብ ትሆኑ ዘንድ በአክብሮት ጋብዛለሁ። ዛሬ እንግዲህ በሁለት ቪዲዮዎች መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። የመጀመሪያው ቪዲዮ እንደተለመደው እንግዲህ እነ ሩታ ናቸው። ሩታና አብርሽ እንግዲህ ከፍቷታል ከፍቶታል እየተባባሉ እየመጡልን ይገኛሉ። ወደ መጨረሻው ምዕራፍ እየደረስን ነው። እንግዲህ የድራማው መጨረሻ ማለት ነው። ማለቃቀስ ይጀምራል፣ ከዛ በኋላ ይቀጥላል ማለት ነው። እንግዲህ step ኡን ቀስ ብላችሁ ጠብቁ ማለት ነው። እውነት ለመናገር በጣም ብዙ comment ኦችን ለማየት ሞክሬያለሁ። በግማሹ እያዘንኩ፣ በግማሹ እየሳቅኩ፣ በግማሹ እየተደሰትኩኝ comment ኦችን አንብቤያለሁ። ብዙ ጊዜ ከመጻፍ ማንበብ ያስደስተኛል እኔ ማለት ነው። እንደዚህ መጽሐፍ ምናምን ሳይሆን እንደዚህ ዩቲዩብ ላይ የሚሰጡ comment ኦችን የትኛውም ቦታ ላይ የፌስቡክ የሚሆን በቃ comment አይቶ መዝናናት ደስ ይለኛል እና እያየሁኝ ነበረ እና ብዙ comment ኦች በጣም ስድብ በዝቶበታል በአሁኑ ላይ ማለት ነው። በእርግጥ ፍቅራችሁን አይደለም ሰው እየተቃወመ ያለው። እውነት ለመናገር እውነተኛ ፍቅር ቢሆን፣ ከድራማ የነጻ ቢሆን በጣም ሁላችንም ደስ ይለናል። ያው ሰው ይዋደዳል፣ ይፈቀራል፣ ይኖራል። ደግሞ ካልተስማማ ይለያያል፣ ከተስማማም አብሮ ቀጥሎ ያገባል፣ ይወልዳል እያለ ይሞታል እያለ ይቀጥላል ህይወት ማለት ነው። ግን ደግሞ ብዙ ሰው እየተቃወማችሁ ያለው እንግዲህ ሩታ አንደኛ የሴትነት ክብርሽን በጣም እያወረድሽ ስለመጣሽ ከመጀመሪያው ጀምሮ ለእኔ ስህተት ነው ይሄ ጅማሬ ማለት ነው። ስለዚህ በዚህ ምክንያት ነው ብዙዎች እንትን የሚሉትና እየተቃወሙ ያሉት ማለት ነው። ስለዚህ ሴትነት ይበልጣል በነገራችን ላይ ማለት ነው። ክብርሽን ጠብቀሽ ትቀመጪ፣ ሌላውም ያከብርሻል፣ ሌላውም ይወድሻል፣ ወይም ለአንቺ ቦታ ሊኖረው ይችላል ማለት ነው። ስለዚህ በቅድሚያ ራስን ማክበር ማስከበር የሚባል ነገር አለ። በመቀጠል ደግሞ ቤተሰብ ነው ዋናው ማለት ነው። እንግዲህ ቤተሰቦችሽን በዚህ ልክ በተለይ እናትሽ ማለት እናት መርቃን ወተን እንኳን ብዙ ችግሮች አሉ በህይወት ላይ እንኳን አይደለም እናት አዝናብን መሄድ ማለት ነው። ቤተሰብ ትልቁ ሀብት ቤተሰብ ነው። ሁሉም ቀሪ ነው። የወንድም ሆነ ባል የሚመጣው ከቤተሰብ በኋላ ነው። ስለዚህ ለቤተሰብ ክብር ግዴታ ነው ማለት ነው። እሱም ቤተሰቦችን የሚያከብር ከሆነ በስነ ስርዓት ጊዜውን ጠብቃችሁ የሆነ ነገር ብታረጉ የተሻለ ነው ብዬ ነው የማስበው ማለት ነው። እና ደግሞ በጣም በቃ ማለት ድራማ መሆኑን ከታወቀ በኋላ ራሱ እንደምትቋጩት ያው ሁላችንም እናውቃለን። ምክንያቱም እንግዲህ የሩታ ፍርሃት ይመስለኛል አሁን ላይ ስትጀምሩት እንደ ቪዲዮ እንደ ስራ አድርጋችሁ ጀምሯችሁታል። እውነት ነው፣ ብዙ እውነታዎችን ያውቀናል እኛም ብንሆን ማለት ነው። ግን የምትለያዩበት መንገድ ስለከበዳችሁ ይመስለኛል አሁን፣ ምክንያቱም ያው ወንድ ልጅና ሴት ልጅ ከዚህ በፊትም እንዳልኩትኝ ብዙ ጊዜ አብረው ሲውሉ ይሄ ወደ ፍቅር የሚቀየር ነገር ይታወቃል ማለት ነው። ስለዚህ ያ ስሜት አሁንም ሁለታችሁ ጋር ተፈጥሯል ብዬ አስባለሁኝ። ወይ ደግሞ አብርሽ እንግዲህ የቀድሞ ፍቅሩን መርሳት አልቻለም። ለአንቺ ቦታ አሳንሶሽ ሊሆን ይችላል። ሴት ልጅም እስከሆንሽ ድረስ በብዙ ነገሮች ልትከፊ ትችያለሽ። ነገር ግን አሁንም ቢሆን እኔ የምነግርሽ አንደኛ እስኪ ወደ መንፈሳዊ ቦታ ሂዱ፣ በሃይማኖታችሁ ማለት ነው። ህይወትን ለማስተካከል ፈጣሪ የሚያደርገው የሚያስተካክለው ሁሉን ነገር ወደ ተሻለ መስመር ሊመራችሁ የሚችለው ፈጣሪያችሁ ነው እና ወደ ተሻለ ቦታ እንድትሄዱ እስኪ ወደ ሃይማኖታችሁ ቦታ ሂዱ። ሁልጊዜ መልበስ፣ ሁልጊዜ ቪዲዮ መስራት፣ ሁልጊዜ እንትን ማለት ህይወትን ያስተካክላል ብዬ አላስብም እኔ ማለት ነው። እና በሃይማኖታችሁ እስኪ ጸልዩ፣ ተረጋጉና የሆነ ደረጃ ላይ ትደርሳላችሁ ብዬ አስባለሁኝ። ግን አብዛኛው ሰው ቢሰድብሽ ጠልቶሽ ወይ የሆነ ነገር እንትን ብሎሽ ሳይሆን ለአንቺ ክብር ኖሮት ለአንቺ ቦታ ኖሮት የሆነ እንትን መሆን አለበት፣ የሆነ ቦታ መድረስ አለብሽ ብሎ ስለሚያስብ ነው። እና እስኪ ቆም ብለሽ ራስሽን ለመጠየቅ ራስሽን ለማሰብ ሞክሪ የሚል የእህትነት ምክር አለኝ። ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ ወደ ቀጣይ ቪዲዮ እንሄዳለን። ቀጣዩ እንግዲህ እዚህ ጋር እንደምታያቸው ፉፉና ፍቅር ናቸው። ፉአድና ፍቅር ማለት ናቸው። ሁለቱ እንግዲህ በሃይማኖት አይገናኙም፣ ግን በጓደኝነት በፍቅር በጣም የሚዋደዱ መልካም ልጆች ናቸው። ፍቅርዬ በነገራችን ላይ የተሻለ ቦታ ደርሳ ባያት ደስ ይለኛል። ፉፉ እንዳለው የተሻለ ቦታ ደርሰሽ ወልደሽ አግብተሽ ጥሩ ህይወት ኖሮሽ ባይ ደስ ይለኛል ብሏል። እና ዛሬ እንግዲህ ያበደ prank አድርገዋለች ማለት ነውና ቪዲዮውን በጣም እያየሁኝ እየሳኩኝም ነበረና ብዙ comment ኦችን ለማየት ሞከርኩኝ። ሁላችሁም ራስ ወዳድ ናችሁ እውነት ለመናገር።
ሙስሊሞቹ አስልማትና አግባት፣ ክርስቲያኖቹ ክርስቲያን አድርጊውና ተጋቡ፣ እናንተ ፍቅር አለባችሁ የሚባል ነገር አለ። ሰው በቃ በጓደኝነት በእህትነት በወንድምነት አብሮ መቀጠል አይችልም፣ በእናንተ አስተሳሰብ ማለት ነው እንደተረዳሁትኝ። እንዲህ በጣም እኔ አሁን ከራሴ ስነግራችሁ እኔ በጣም ከልጅነት ጀምሮ ወንድሜ በቃ ምንም መወለድ ቋንቋ ነው ወንድሜ የምለው በጣም best ጓደኛ አለኝ፣ አብሮ አደጌ ማለት ነው። እስካሁን ድረስ ከአብሬያቸው ካሉ ወንዶች እንግዲህ ያልተቀየረብኝ ማለት ነው። ብዙዎቹ ቀርቤያቸው ብዙዎቹ አብሬያቸው አድጌያቸው ምናምን የሆነ ሰዓት ላይ በዚህ ምክንያት እንጣላለን። ምክንያቱም ስትቀራረቡ ይሄ የሴትና የወንድ ባህሪ የተፈጥሮ ባህሪ ነው እና እንደዚህ ነገር ሲያመጡብኝ እንዴት በእህትነት በወንድምነት አብረን ኖረን በሚል እኔ አኩርፌ የምለያያቸው ብዙዎች አሉ። ግን ከዛ መካከል እሱ አንድ አለ። አሁን እህቴ ቤተሰብ የማያውቀው ሚስጥር በድፍረት ለሱ የምነግረው ማለት ነው። እና እንደዚህ ሰው መሆን አይችልም ወይ? በጣም ከብዙ comment ኦች ስላየሁኝ ማለት ነው። እና ግማሾቹ ደግሞ አንቺም በሃይማኖት እሱም በሃይማኖቱ ዘፈን ላይ ነው ይሄ የሚሰራው። ለምን እሷም የራሷ ሃይማኖት አላት፣ እሱም የራሱ ሃይማኖት አለው። እነሱ ጓደኝነት እንጂ ሌላ ነገር ሊኖራቸው አይገባም ሲጀምር ማለት ነው። ስለዚህ ዛሬ prank አድርገዋለች እንግዲህ እንደምታፈቅረው በቃ ፍቅሬን ተቀበለኝ በሚል ወጥራ ይዘው ላብ ላብ ብሎ ተንቀጥቅጦ በንዴት ሄዷል ማለት ነው። ትቷት እንግዲህ ወይ ክፍል 2 ቢቀጥሉልን ደስ ይለን ነበረ፣ ወይ ደግሞ በዛ ሀሳብ ይዘው ሌላ ቪዲዮ ይዘውልን እንደሚመጡ ተስፋ እያደረግኩኝ ማለት ነው። አንዳንድ commentator ኦች ግን ወደ ልቦናችሁ ተመለሱ። ምክንያቱም comment ተገቢ ያልሆነ ነው ማለት ነው። ምክንያቱም አንቺም በሃይማኖት እሱም በሃይማኖት የሚባል ታሪክ የለም። ይሄ አዲስ አበባ ላይ አሁን ፋሽን አድርገው እየተከተሉት ያሉት እሷ ሙስሊም እሱ ክርስቲያን ወይ እሱ ጴንጤ እንደዚህ ምናምን፣ ልጆች ምን ይሆኑ መጨረሻ ላይ የእነሱ ህይወት ምንድን ነው? ወደ ማን ነው ፈጣሪ ስም የትኛው ፈጣሪ ነው የሚቀበለው ነፍሳቸውን? በጣም ያስጠላል። እንደዚህ አንዱ ወደ አንዱ ይጠጋ መቼስ ምን ይደረግ። ግን ደግሞ የራስሽን የራስህን ይዘህ ኑር የሚባለው ነገር ለእኔ እንትን ነው ብዬ አላምንም ማለት ነው። ተገቢ አይደለም። እንግዲህ ዛሬ የነበረኝ ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁ በድጋሚ like፣ share፣ subscribe አድርጉ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። እግዚአብሔር አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ ያልኩኝ
የዛሬ ቪዲዮዬን አበቃሁኝ። መልካም ጊዜ ይሁንላችሁ። ቻው ቻው።